ሰላም በድጋሚ የምን ድምዳሜ።
ሴት ልጅ ከንፈርን ለመሳም እኮ በቃ ይሄ ተመልከት፣ ድብድብ እኮ ነው። ቂጧን ሳብ ያደርግ።
ምሳሌ ምሳሌ ለተረቱ፣ ምሳሌ ለሚነፋው ደረቱ፣ ምሳሌ በደንብ ላልተረዱን የሚነዳውን ላከው ከበረቱ። ቆይ ጀብደኛው መጣ ጉዱን ሊያወጣ፣ ጀብደኛው መጣ።
ሰላም ሰላም ደማካውያን፣ እንደተለመደው በተለመደው ሰዓት ከች ብለናል። ዛሬ ያው እንደ ሁሌው መረጃ ይዘን መተናል። ግን ማለት ነው እንደ ሁሌው ደግሞ እናንተ support አታረጉኝማ። በድሮ account እንደነበረው፣ በባላ ቲዩብ እንደነበረው support አታረጉኝማ። እስቲ አየር ላይ ቪዲዮ ሳይጀምር፣ ወደ ውጥረቱ ሳንገባ፣ ወደ ትግሉ ሳንገባ እስቲ አየር ላይ like፣ share፣ subscribe እስቲ ንኩት ንኩት። አሁን like፣ share፣ subscribe ጠቅ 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 አድርጉና እንግባ፣ ወደ ጨዋታችን እንግባ። እስቲ ተዛሬው መረጃ እናልፍ። Please ጥቅ ጥቅ እንዳረሱ ድጋሜ ድጋሜ ላስታውሳችሁ። ቀጥላል አለን።
ምን ትን ብሏት ነው? ግፊያት፣ እሺ፣ ግፊያት፣ ግፊያት፣ ምን ግፊያት፣ እንዴ ያዣት፣ ያዣት፣ ከጀርባ ምቻት፣ ምቻት። እሺ፣ እሺ፣ ተሻለ ወጣ ጥሩሽ። እሺ፣ መጣው፣ መጣው፣ መጣው። ጠብቅ፣ ወራጅ አለ በል።
ተረጋጋ።
Hello, hello።
ይህን ህዝብ እኮ መደበሪያ ያደረጉት እኮ፣ ይሄን ህዝብ መደበሪያ። እኔ የሚያሳዝነኝ ተመልሰን የገፈቱ ቀማሽ እኛ ነን። ወደድንም ጠላንም ነገ ምራችንን የሆነ ስኳራችን ምናምን ገለመሌ ተነስቶ ዱብ እንላለን መንገድ ላይ። አረ እነዚህ prank ነው ተብለን ነው የምናልፈው። ለሜት ያብቃቸው። አንድ ሰው ያነሳ ነው። እንደዚህ ህዝቡን አስለምደ ነው ብቻ በደንብ ብቻ idea ው ደስ ይላል። ከሚያዝጉን ከሌሎቹ ለየት ያለ።
ዛሬ በጣም የሚገርም ነገር ነው ያጋጠመኝ። እናንተ ሳሌን ትላላችሁ። እንደዚህ አይነት ሰው ያው እንደለመደብኝ እንደሌላው ቀን ባስ ውስጥ ልሳለው ብዬ ልጅ ለሱ ሰጠኝ፣ ለሱ አንዴ ልታቀበል አንተ ስዬ ነው። አንተ ያው ስዬ ነው፣ ስዬ ነው። ያንተ ስዕል ነው፣ ስዕል ነው። ደስ ይለኝ ነበር፣ የምር ደስ ይለኝ ነበር።
አንተ ያዘው።
አግኝተህ ነው።
ኧረ እድለኛ ነህ በእናትህ።
እድለኛ ወይ በደል።
ደስ ይለኝ ነበር። ሰዓት አይበቃኝም እንጂ ብስልሽ ደስ ይለኝ ነበር። አመሰግናለሁ። Thank you, thank you.
ኧረ በስመ አብ የሌለ ግን የሚያዝናና እኮ እንትን ያለን እመቤቴን እንለያለን እኮ። እዛ ጋ ታገኛለህ ምናምን ፎቶ ነው የተባሉ ሌላ ነገር የእሱ እያለ ደግሞ እዚህ ጋር ኧረ እኔንም ሳለኝ፣ ኧረ እኔንም ሳለኝ አግኝተህ ነው ታድለህ ምናምን ነገር። ኧረ ይመቻቸው ማርያምን። ልጁ ግን ቀብረር ያለ ቀብረር ያለ ተግደርዳሪ ሰው ነው። አልቀበልም አለ።
ሴት ልጅ ከንፈርን ለመሳም እኮ በቃ ይሄ ተመልከት፣ ድብድብ እኮ ነው። ቂጧን ሳብ ያደርግ ነይ ወደዚህ ከንፈሬን ሳቢኝ ብለህ እኮ ታግለህ እኮ ነው የምትስማቸው። ሴት ልጅ ዓይንክን አይታ ከንፈርክን ካልሳመች በቃ ፍቅር በዱላ ነው ሳውዲ አረቢያ። አውዝ ቢላሂ ሚነ ሸይጣን ረጂም። ያኪ ልጁ ፍየል እየጠበቀ ጠቁሯል። እሷ እኮ በስመ አብ ፈረንጅ መስላለች። ተመልከተው እንግዲህ ይሄ ፍየልና ግመል ሲያሯሩጥ እንዴት እንደምታምር እያልክ ከንፈሯን ለመሳብ ሴት ልጅ እናቴን ዓይንክን አይታ ከንፈርክን ካልሳመችክ የአረብ ሀገር እኮ ገራሚ እኮ ነው።
ኧረ በስመ አብ።
በቃ ባልና ሚስት ናቸው። 3 ዓመት አብሮ ኑሯል። ከንፈሯን ለመሳም ዱላ ማንሳት ነው የሚቀር። በቃ ድብድብ፣ በቃ አንገቷን ይዘ እንዲህ ብሎ በቃ መመንጨቅ ነው፣ መግፋት ነው በቃ። ሴት ልጅ
መቼ ነው እንዲህ ዘንድሮ? አሁን ምን አለ ከንፈሯን ቢስማት እንዲህ ባለ ሚስት አይደሉ እንዴ? እኛ ወንዶች የትም ሄደን እንትን ብለን ወጥተን ስንት ቦታ ስንት ፀሐይ በልቶን እንመጣለን። የዘንድሮ ሴት እዛው ቤት ተዘፍዝፋ የጠዋት የተኛችበትን አልጋ ሳታነጥፍ ትጠብቀናለች። ከዛ ደግሞ kitchen ገብተን ደግሞ አብሲት ጎመን መቀቀል ምናምን ነገር የመሳሰሉትን ነገር። ኧረ ተዉ ሴቶች ተዉ ተዉ። አሁን እንደውም የሴት ቁጥር እየበዛ እየናረ ነው እንደ ጉድ። ከድሮም ሴት ነበር የሚበዛው፣ አሁንም እየናረ ነው ማለት ነው። እኔ ምን አገባኝ። በችርቻሮ ትሸጣላችሁ ጉሊት ውስጥ እንደ ድንች ባላታችሁ በኋላ።
አልጋ ላይ ማን የተሻለ ነው?
ኡፍ፣ ልባችንን ድክም ያደረገው ጥያቄ ድክም ህዝቡንም የህዝቡን።
ሁለታችንም እንግዲህ ጋብቻን እየጠበቅን ነው። እንግዲህ የዛኔ ከጋብቻ በኋላ እነግራቸዋለን።
6 months later.
ተመስገን ተመስገን፣ ጸሎታችን ደረሰ፣ ጸሎታችን ደረሰ። አንድ ሰው ተገኘ። ከፈገግታ React አንድ ሰው እንደዚህ አይነት ቃል አወጣ። ወይ ተከፍሎት ነው እንደሆነ ሆነ ተቋም ወይ ደግሞ እንስማው።
መቼም አያገባሽም ላላችሁኝ ሰዎች ወደ ጅኩዚው እንግባ።
በመላጣው በጣም ይመቸኛል።
ዞሮ ዞሮ መግቢያው ጭራሯ ልጅ ከሰርግ በኋላ ነው አለ የፈጠነበት 6 ወር ውስጥ propose አድርጎ ደግሶ አግብቶ በሰባተኛው ወር ተፋቷል። ይቺ ደግሞ አዲሷ system ናት። ይመቸው ይመቸው። ይቺ አዲሷ system ናት። Like አድርገናት። አዴ ኧረ ስራ ኧረ ስራ ኧረ ስራ የክልል ነው። I think ኦሮምኛ ነው መሰለኝ ከኋላ የሚወራው። ዘይት ዘይት ምን አይነት mood ውስጥ እንደከተተ፣ እናቶቻችንን ምን አይነት mood ውስጥ እንደከተተ እያያችሁ ገና በዘይት የሚነሳ ጦርነት አለ ከፊት ለፊት ራሱን የቻለ oil war የሚባል፣ ከዛ ይቀጥላል። Oil war the first፣ oil war the second እያለ የሚቀጥል። ይሄን ያህል መስዋዕትነት እያስከፈላቸው ነው ማዘሮቻችን እያበሉን ያሉት። Background ቢጠና ስንተሳሰብ ከመንግስት ጋር።
እኔ ቃልና አፍቅሬያታለሁ። በቃ ለመናገር ግን አፈርኩኝ።
እሺ፣ ከዛስ?
እና አልመጣም ፍርፍር ካልሰራህልኝ ምናምን፣ በጣም ትወደዋለች የኔ ፍርፍር ምናምን።
ወይኔ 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 ወይኔ።
ይሄ የትኛው እድር ቤት ወጥ ሰሪ ነህ አንተ? ወጥ ቤት ፍርፍር ሰርቼ ፍርፍሬን ትወዷለች ምናምን ብለህ ሚዲያ ላይ ወጥተህ ታወራለህ። አንድ ቀን እኮ ትሪ እየገለበጥክ በልተህ ስትወጣ እኮ ቤት የበላህበትን እኮ አላጠብክም እኮ። ለአንተ ነው በቀጥታ። አንድ ቀን ቤትህ ትሪ ገልበጠ ስትወጣ የበላህበትን አጥበህ አታውቅም እኮ። ቃል ፍርፍሬ ነው የምትወደው አልክ። እንደ war ወጥ ሰሪ እንደ war እ? ምን ታረጉ ምን ታረጉ? እናንተ ጋር አይደለም ችግሩ፣ እናንተ ጋር አይደለም ችግሩ።
ወንድ የጠበሳችሁ እንኳን ያው የሚስታችሁን የ girlfriend ኣችሁን ጉድ ታውቃላችሁ። እንዲህ ሁለት አይነት ፊት አለን፣ ሁለት አይነት ፀጉር ሲኖረን ማለት ነው። ይሄ
ሄልሜት ወይኔ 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 ወይኔ! በ baby hair፣ በ baby hair፣ በ baby hair ኮፍያ መጣ። Human ኑ ምኑ ሲገርመን፣ አሁን አንድ ሴት baby hair ኡን አብራ ከፀጉሯ ጋር ካረገች የራሷ ፀጉር ነው ማለት ነው። እንግዲህ እኛ እስከምናውቀው ፎርሙ የአንድ ተባነነ። አሁን እስከነ baby hair ኡ መጣ። ተለጣፊ እዚህ ጋር ተለጣፊ፣ እዚህ ግንባር ግንባር ጋር ተለጣፊ በጥፊ በጥፊ። እኔ አስፈትሻችሁ ግዙ።
አሚን አግቡ። ስታገቡ ቀጥታ አስፈትሻችሁ፣ አንድ መካኒካ እንደሚባል መኪና ስገዙ አለ፣ አስፈትሻችሁ አግቡ። እኔ እንጃ ማግባቴ እንግዲህ እናንተ አስፈትሻችሁ አግቡ። ገና ገና መዓት እናያለን ማለት ነው። ግን ሴቶቻችን መፈተሽ ይፈልጋሉ። ከላይ እስከታች ተፈተው ተፈተው በጣም የሚያሳዝነው።
ኢየሱስ ነው። አስታራቂ ማን ነው? መካከለኛ ማን ነው?
ምንድን ነው?
ኢየሱስ ሕይወት ነው። ኢየሱስ እረፍት ነው። የምንሰብከው ሃይማኖት አይደለም። የምንሰብከው
ምንድን ነው? ስለ አሁን እኮ የተያዘው ነገር እኔ እንደሚመስለኝ ህዝቡን ማስተማር ሳይሆን ተቋም ለተቋም ፉክክር ነው መሰለኝ። አሁን እዚህ ጋር እንደ ፖለቲካ ተቀናቃኝ ፓርቲ እነሱ እንኳን እንደዚህ ያደርጉም፣ ህዝቡን የማስመጥ ስራ ነው የሚሰሩት። እዛ ጋርና እዚህ ጋር ተቆሙ እንደዚህ ያስፈልጋል። ህዝቡን እያስተማርኩ አይደለም፣ እርስ በርስ ፉክክር ነው ብቻ አልፈርድም። Actually ግን ይሄ ነገር በጣም ብዙ እየተደጋገመብኝ ነው። ቴሌ እንትን ላይም ቲክቶክ ላይም እያየው ነበር። የተላኩልኝም አሉ፣ ብዙ ናቸው። ቢያንስ ይብቃ፣ በቃ ፉክክሩ ይብቃና ህዝቡን ማስተማር በቃ እርስ በርስ ስም ሳንጠራራ፣ የተቋም ስም ሳንጠራራ ሁላችንም የራሳችን ሃይማኖት ይዘን እንደ ድሮ እንቀጥል በፍቅር። አለበለዚያ መጠፋፋታችን ነው የሃይማኖት ጦርነት ከመጣ ለማለት ነው። ቀጥላል።
አዲስ አበባ ቦሌ አራብሳ እያለቀሰች ነው። ህዝቡ እንባውን እየተራጨ ያየውን ነገር ማመን ተስኖት ጥግ ጥጉን ይዞ እንባውን እንደ ጎርፍ እያፈሰሰ ነው። ነገሩ እንዲህ ነው። በመዲናችን አዲስ አበባ ቦሌ አራብሳ ብሎክ 51 ዛሬ ረፋድ ላይ አንድ ክስተት ተፈጥሯል። የባንክ ሰራተኞች የሆኑት እናትና አባት ስልክ ትደውልና ልጆችን ገድዬልሃለሁ ናና ሬሳህን መጥተህ ውሰድ ትለዋለች። ነገሩ ቀልድ የመሰለው አባት ለቤታቸው ወተት ለሚያመላልስ ልጅ ይደውልለትና ሰራተኛዋ የልጆችን ሬሳ መጥተህ ውሰድ እያለች ነው፣ ቤት ሂድና ልጆቹን እይልኝ ይለዋል። ትዕዛዙን ተቀብሎ የሄደው ግለሰብም ቤት ሲገባ ያላሰበውና ያልጠበቀውን ነገር ያገኛል። የ3 ዓመቷ ሕፃን በቢላዋ ታርዳ ተዘርራለች። ሌላኛዋ የ2 ዓመት ሕፃን ደግሞ ታንቃ ተገድላ ሁለቱም ሞተው ያገኛቸዋል። ነገሩን ጎረቤት ይሰማል። ለወላጆቻቸውም መርዶን ይናገራል። ሰራተኛ ብለው የቀጠሯት ግለሰብ ልጆቻቸውን አሰቃቂ በሆነ መንገድ አንደኛዋን በማረድ አንደኛዋን በማነቅ ገላቸዋለች። የልጆቻቸውን ህልም በአጭሩ ቀጭታ እነሱንም የሐዘን ካባ አስለብሳቸዋለች። ታዲያ ይህም መርዶ ለመቀበል ያቃተው አባት ራሱን ስቶ ሆስፒታል ገብቶ በሕክምና ነቅቷል። የልጆቿ መሞት ያላሳመናት እናት መሬት ላይ በመንፏቀቅ እያለቀሰች ነው። ጎረቤትም በሐዘን ተውጦ እንባውን መቆጣጠር አቅቶታል።
አይ ጊዜ፣ አይ ጊዜ፣ አይ ጊዜ! እየሰማችሁ ነው። ማንም ማንንም ማመን አልቻለም ዘንድሮ። ሰራተኛ ተብላ የተቀጠረች እንደዚህ አይነት ስራ ይሄኔ በተራ ነገር፣ በተራ ትንሽዬ የሆነ ወይ በደሞዝ ነው ወይ የሆነ ነገር ተናግሯት ነው፣ በትንሽዬ ነገር ይሆናል። የሁለት ህፃን ልጅ እንትን ነብሰ በላ ቱ Please፣ እኔ እቺ ልጅ ህግም ከለላ አያስፈልጋትም። በድንጋይ ተቀጥቅጣ ህዝብ ባለበት ወይ ደግሞ እንደ ድሮ አሰራር ህዝብ አደባባይ፣ መስቀልም አደባባይ የትም መታነቅ ነው ያለባት ህዝብ ፊት። ሁለት አርዳ የሰው ልጅ ብቻ ልብ ይስጠን። ዘመኑን እንደምታዩት ነው። በቃ የሌለ አይነት የሚያስጠላ እንትን ላይ ነው። ኧረ ቢያንስ መለስ ስንበል የድሮውን እናስታውስ፣ culture ኣችን ምናችን አንጨካከል ለማለት ነው። እና please support አድርጉን። በቃ ዝም ብለን እየለፋን ነው እንዲህ በዚህ account ማንም እንትን እያለን አይደለም። በቃ አሁን አይታችሁ ስጨርሱ like፣ share፣ subscribe ጠቅጠቅ አድርጋችሁ አትለፉ። ምንም አትጎዱም፣ አትከፍሉበትም፣ አትወጡበትም። ይህን ይመስል ነበር የዛሬው ፕሮግራም። እወዳችኋለሁ። Next በቀጣይ አሪፍ አሪፍ ፕሮግራሞችን ይዘን እስክንገናኝ ይመቻችሁ። እወዳችኋለሁ።